ዛሬ ልትለዩት ስለሚገባ ነገር ላውራችሁ። ውጤታማ ሰው ማለት ከወዳጆቹ ጋር የሚኖር ሳይሆን ለወዳጆቹ በረከት ሆኖ የሚኖር ማለት ነው። ለዚህ ነው መጽሐፍ ቅዱስ ሲናገር በዘፍጥረት ምዕራፍ 12 ቁጥር 1 ላይ እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትም ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ እባርክሃለሁ፣ ለሀገርም ለምድሪቷም ሁሉ በረከት አረግሃለሁ ብሎ ቃል የገባለት። ኤክቶሳፖ የሚል ቃልን ይጠቀማል። ኤክቶሳፖ ማለት እውነተኛ የሆነ መለየት ወይም ደግሞ ቀኝና ግራ እጃችን ልክ እንዲሁ እንደሚለያይ ማለት ነው። አያችሁ፣ አብርሃም እግዚአብሔር ወዳሳየው ስፍራ ባይወጣ ኖሮ እግዚአብሔር የገባለትን ቃል በሕይወቱ ባላየው ነበረ። ዛሬም የምነግራችሁ እንደዚህ ነው። እግዚአብሔር አምላክ ወዳሳያችሁ አቅጣጫ መጓዝ ሲሆንላችሁ በዛ ስትደርሱ የምታመሰግኑበት ጉዳይ ነው የሚሆነው። ለዚህ ነው በቁጥር 5 ላይ በዛም ስፍራ ደረሰ፣ ለእግዚአብሔርም መሠዊያ ሰራ፣ እግዚአብሔርንም አመሰገነ የሚለው። ከዘመዶቹም ውጣ ሳይሆን ተለይተ ውጣ ሲለው ብቻውን እያደረገው ሳይሆን እያበዛው፣ እያጎደለውም ሳይሆን እየባረከው እንደሆነ ስላመነ ነው መውጣት የቻለው። ልክ እንደዚሁ እግዚአብሔር አምላክ ወዳሳያችሁ ስፍራ መድረስ እንዲሆንላችሁ በዛም ስፍራ እግዚአብሔርን ማመስገን እንዲሆንላችሁ ጸሎቴ ነው። አስተውሉ። እግዚአብሔር አምላክ ለአብርሃም ቃልን ሲሰጠው ከሀገርህ ከዘመዶችህ ከአባት ቤት ነበር ያለው። ነገር ግን ሰው ከአባቱ ቤት ካልወጣ ከዘመዶቹ አይለይም። ከዘመዶቹ ካልተለየ ደግሞ ከሀገር መውጣት አይችልም። እግዚአብሔር ግን ከሀገር እንዲጀምር ያደረገው እግሩ ወጥቶ አእምሮ በዛ እንዳይያዝ ስለነበረ ነው። ዛሬ በጌታ በኢየሱስ ክርስቶስ ስም ባርካችኋለሁ። መውጣት እንዲሆንላችሁ፣ ኤክቶሳፖ እንዲሆንላችሁ እጸልይላችኋለሁ።